ክብር ለጌታ ይሁን። ኧረ አይሰማም። አሜን። እግዚአብሔር ይመስገን። አሁን የተነበበልን ቃል እንዲህ ነው። አንተ ዘካርያስ ሆይ ምን ተብሎልሃል ነው የሚለው? ጸሎት ምን ሆኖልሃል? ተሰምቶልሃል ነው የሚለው። ጸሎት ተሰምቶልሃል። በጣም ደስ የሚል ነው። ሰዎች የጸለዩት ጸሎት በፈለጉበት ጊዜ ቢመለስላቸው wow የሚያስብል አይነት ነገሮች ይኖራሉ። ብዙ የመጽሐፍ ቅዱስ ክፍሎችን ስታዩ በጣም ባዶ፣ በጣም ነገራቸው በጣም በተበላሸ ሁኔታ እግዚአብሔር የሆነ ነገር አደረገልን ሲሉ የሚናገሩት ነገር እጅግ በጣም ብዙ ነገር ነው። በጣም የሚገርመኝ እንደውም ወደኋላ ተመልሰን ስናይ ሐና እንዲህ ትላለች። ምዕራፍ 2 ላይ ቀንዴ ከፍ ከፍ አለ፣ አፌም በጠላቶቼ ላይ ምን አለ ትላለች? ተከፈተ፣ ልቤም በእግዚአብሔር ጸና። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር አዋቂ ነው፣ እግዚአብሔር አይዘበትበትም። እንደውም እግዚአብሔር ከፈለጋችሁ ይገላል ትላለች። እንደውም ያድናል እግዚአብሔር፣ ድሃ ያደርጋል፣ እንደውም እግዚአብሔር ባለጸጋ ያደርጋል። ግን ከእግዚአብሔር ጋር የሚጠሉ እነሱ ግን ምን ይላሉ ትላለች? ይደቃሉ። ይቺ ሴትዮ እንደዚህ ከማለቷ በፊት በሕይወቷ ያለፈውን ነገር ብታዩ እጅግ በጣም ቆም ብላችሁ የሚያስደነግጥ ነገር ነው። ምክንያቱም ልጅ መውለድ ፈልጋ ምን አላለችም? አልወለደችም። ምራቷ ነው ጣዖቷ የምትባለው። እሷ ግን ምን ብላለች? 7 ልጅ ወልዳለች። እንደውም ባሏ አንቺ ግድ የለም ከብዙ ልጆች ይልቅ እኔ አልሻልሽምን እንዴ? ለምንድን ነው የምታዝኘው? ለምንድን ነው እንትን የምትይው? እያለ በጣም ብዙ ጊዜ ምን ይላታል። እሷ ግን ምን አላለችም ነው የሚለው፣ መጽናናት። ምክንያቱም ክፍተቷን ጉድለቷን የእሱ የማጽናናት ቃል የመናገር ጉልበት ሊሞላው አልቻለም። ስለዚህ እቺ ሴትዮ ምን ማድረግ ነው የምትቀጥለው? አመት በደረሰ ቁጥር በእግዚአብሔር ፊት ሄደው መጸለይ፣ እግዚአብሔርን መለመን፣ በእግዚአብሔር ፊት መሆን። እንደውም የቤተ ክርስቲያን መሪ አገልጋይ የተባለው እንኳን የእሷን የልብ ትርታ የውስጥ ነገር ካለመረዳቱ የተነሳ አንቺ ምንድነው እንደሰከረ ሰው እስኪላት ድረስ በጣም ከባድ ነው። የውስጣችሁን ብላችሁ ተናግራችሁ ሰዎች ሊረዷችሁ ሳይችሉ ሲቀር የሚሰማችሁን ስሜት አስቡት። የኔ የምትሉት ሰው ከዛም ባለፈ ነገሮችን እንደሚገባ ያውቅልኛል፣ ይረዳልኛል የምትሉት ሰው ነገራችሁን በተሳሳተ መልክ ተረድቶ በዛ ቁስላችሁ ላይ ሌላ ነገር ሲጨምርባችሁ ያማል። ከዚህ ስብራት ከዚህ ነገሮች በኋላ እግዚአብሔር ባሰባት ጊዜ ነው wow ቀንዴ ተከፍ ከፍ አለ። ከትላንትናው ይልቅ ስለ እግዚአብሔር ምን እምለው ነገር አለ ትላለች፣ የምናገረው ነገር አለ። ምክንያቱም ምን አለ ያለፍኩበት ከባድ ነው ብላ ማውራት ትጀምራለች። ዘመኑ በዛን ወቅት ዘመኑ ትንሽ የከፋ ነበር። ሰዎች በእግዚአብሔር ቤት ምን የሚሉበት ነው እንደ ፍላጎታቸው የሚሆኑበት፣ እንደውም በቤተ መቅደስ ውስጥ ምን የሚደረግ የእግዚአብሔር የሆነውን ነገር ምን የሚሉት የሚበሉበት ጊዜ ነበር። በጣም አስከፊ ጥሩ ባልሆነበት ጊዜ ነው። የዛኔ ሐናን ቀረብ ብላችሁ እንዲህ ብላችሁ ብትጠይቋት፣ ሐና what do you think እየሆነ ስላለው ነገር ብትላችሁ እንዲህ ትላላችሁ፣ wow በጣም ያሳዝናል። ከትላንትናው ህይወቴ ግን ዛሬ ገብቶኛል። ምንድነው የምትላችሁ? እግዚአብሔር አዋቂ ነው ትላችኋለች። ኧረ ሐና በጣም የሚገርም ነው፣ እጅግ በጣም የሚገርም ነው። ታቦቱን ይዘን ወጥተን ስንዋጋ ብዙ ሰዎች ከኛ ሰዎች ሞቱ፣ ምን ትያለሽ ቢሏት፣ wow በጣም ያሳዝናል። ታቦቱ ወጥቶ እንኳን ብዙ ሰዎች አለቁ። በጣም ነው የሚያሳዝነው። ግን አንድ ነገር ገብቶኛል ከትላንት ህይወቴ ምንድነው ትላችኋለች። እግዚአብሔር አዋቂ ነው ትላችኋለች። ሌላ ምንም አትልም። ኧረ ሐና እንዲህ የሚገርመው መሞታቸው ብቻ ሳይሆን ምን ሆነ ታቦቱ እንኳን ተማረከ። በጣም ያሳዝናል። ሊደርስብን ያለው ነገር ምንድነው ብትላችሁ እንዲህ ትላችኋለች። Wow እጅግ በጣም ያሳዝናል። ግን አንድ ነገር ገብቶኛል፣ እግዚአብሔር አዋቂ ነው። በማሳልፍበት የጸሎት ህይወት ሁሉ ዝም ያለ ሲመስለኝ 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 እግዚአብሔር ከብዙዎች ይልቅ የሚያስደንቅ አንድ ምን ሰጥቶኛል ትላችኋለች፣ ሳሙኤልን ሰጥቶኛል። ያም ደግሞ ከዳን እስከ ቤርሳቤህ ድረስ ለእግዚአብሔር ምን የተባለ ነብይ የሆነ የሚታወቅ እግዚአብሔር በሚያስገርም ሁኔታ ጸሎቴን ሰምቷል። አይገርመኝም ምንም ቢሆን ምንድነው እግዚአብሔር